بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ዛሬ በአላህ سبحانه وتعالى ፍቃድ ደግሞ የላኢላሃ ኢለላህ ሸርጦችን እናያለን። እና እቺ ላኢላሃ ኢለላህ የሚባለው ቃላት አላህ سبحانه وتعالى ሰባት ሰማያትንና ሰባት መሬትን ለሷ ብሎ የፈጠረው፣ ነቢያቶችን፣ መልእክተኞችን፣ ከዛሊከ መላኢኮችን ሁሉ የፈጠረው፣ ዓለምን የፈጠረው አላህ እቺ ቃላት የበላይ እንድትደረግ ነውና ለዚች ቃላት ሽሩጦች አሏት። እነዛ ሸርጦች ካልተሟሉ በፍጹም ምን አያደርጉም፣ አይሟላም። እስልምና ላኢላሃ ኢለላህ አትሟላም ይላሉ። እነዛ ሸርጦች ሰባት ናቸው። አንዳንዶቹ ስምንት ያደርሷቸዋል፣ እስከ 10ም ያደርሷቸዋል። ዋና ዋናዎቹ ግን ሰባት ናቸው ይላሉ ዑለሞች። አንደኛ ዕልም ነው። የላኢላሃ ኢለላህን ማወቅ፣ በውስጡ የያዘችውን ትርጉም፣ በውስጧ ያካተተውን ነገር ማወቅ። ሁለተኛ የቂን እርግጠኛ መሆን። ሶስተኛ አምኖ ምላሱም ልቡም አካሉም መቀበል፣ በአካል የሚሰራ። ከዛ በኋላ መታዘዝ ነው። ከዛ በኋላ እውነተኝነት፣ ከዛ ኢኽላስ ለአላህ ብሎ ማድረግ፣ መሐባ ናቸው። እነዚህ ሰባቱ ናቸው። እና እነዚህን ሰባት ነገሮችን ያሟላ የላኢላሃ ኢለላህ መስፈርት አሟልቷል ማለት ነው። ولذلك قال حافظ الحكمي رحمه الله تعالى፣ አላህ ይዘንላቸውና ሐፊዝ ሐከሚ ሱለሙል ኡሱል የሚባል ኪታባቸው ላይ እንዲህ ይላሉ። በነዝም እነዚህን የላኢላሃ ኢለላህን ማዕናዎቿንና ከዛሊከ ትርጉሞቿ ሸርጦቿን ሲሰብሰብ አድርጎ ሲያስቀምጡ ምን ይላሉ? من قالها معتقدا معناها وكان عاملا بمقتضاها في القول والفعل ومات مؤمنا يبعث يوم الحشر ناجيا آمنا، فإن معناها الذي عليه دلت يقينا وحادت إليه أن ليس بالحق إله يعبد إلا الإله الواحد المتفرد بالخلق والرزق وبالتدبير جل عن الشرك والنظير وبشروط سبعة قد قيدت وفي نصوص الوحي حقا وردت، فإنه لم ينتفع قائلها بالنطق إلا حيث يستكملها، والعلم واليقين والقبول والانقياد فادر ما أقول، والصدق والإخلاص والمحبة وفقك الله لما أحبه ይላሉ። እና ምን ይላሉ ሼኹ رحمه الله تعالى? ላኢላሃ ኢለላህን በልቡ አምኖ እሷ በምታስፈርደው ነገር የሰራ ይላሉ። በንግግርም በተግባርም በዛ ላይ የሞተ ሰው የውመል ቂያማ ሰላም ሆኖ ይቀሰቀሳል አሉ። ለምን የላኢላሃ ኢለላህ ማዕናዋ ታዲያ ምንድን ነው ካልከኝ ይላሉ። ማዕናዋማ በእርግጠኝነት እሷ ያመላከተችንና እሷ የጠቆመችን ላኢላሃ ኢለላህ أن ليس بالحق إله يعبد إلا الإله الواحد المتفرد፣ በእውነት ከአላህ سبحانه وتعالى ውጭ በእውነት የሚመለክ አምላክ የለም ብለህ ልትመሰክር ነው። كذلك በመፍጠር፣ ርዝቅን በመስጠት፣ ነገሮችን በማከናወን ከጓደኝነትና ከቢጤ አላህ سبحانه وتعالى የጠራ ነው ካሉ በኋላ ይላሉ وبشروط سبعة قيدت وفي نصوص الوحي حقا وردت ይላሉ። በሰባት መስፈርቶች ታስራለች። እነዚህ ሰባት መስፈርቶች ደግሞ አላህ سبحانه وتعالى በቁርአን አውርዷቸዋል ይላሉ። በቁርአን ተናግሯል። ለምን? فإنه لم ينتفع قائلها بالنطق إلا حيث يستكملها፣ አንድ ሰው ላኢላሃ ኢለላህ በማለቱ ብቻ አይጠቀምም አሉ። ምናልባትም እነዚህን ሰባት መስፈርቶችን አሟልቶ ከያዘ ነው እንጂ ሰባቱን መስፈርቶች ካጓደለና ሳያሟላ ዝም ብሎ በምላሱ ቢደጋግመው ዋጋ የለውም ይላሉ። የመጀመሪያው ምን ይላሉ? والعلم واليقين والقبول ሶስት፣ والانقياد فادر ما أقول ይላሉ አራት፣ والصدق አምስት፣ والإخلاص ስድስት፣ والمحبة ሰባት። وفقك الله لما أحبه ይላሉ። እነዚህን ሰባት ነገሮችን የያዘ ሰው የላኢላሃ ኢለላህ መስፈርቶች አሟልቷል ማለት ነው። የመጀመሪያው العلم ነው። ዕልም ማለት ማወቅ ነው። አላህ فاعلم እወቅ أنه لا إله إلا الله ይላል። ከአላህ سبحانه وتعالى ውጭ በእውነት የሚመለክ አምላክ እንደሌለ ጠንቅቀህ እወቅ ይላል አላህ። በሌላም አንቀጽ ላይ ولا يملك الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون ይላል አላህ። እነዛ እኮ ከአላህ ውጭ የሚመለኩት አምላክ ተብለው የተያዙት ምንም ነገር እኮ እሱ ዘንዳ ሸፍዓንም ሆነ ሌላን ነገር መፍጠር አይችሉም። إلا من شهد بالحق የመሰከረ ሰው ሲቀር وهم يعلمون እያወቁ ማለት ነው። እና ላኢላሃ ኢለላህን ማወቅ አለብን። ላኢላሃ ኢለላህ ትርጉሟን በደንብ ጠንቅቀን ማወቅ አለብን። ولذا ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ምን ብለዋል? من مات وهو يعلم أنه لا إله إلا الله دخل الجنة አሉ። አላህ ስብሓነሁ ወተዓላ ብቸኛ ተመላኪ፣ በእውነት ብቸኛ ተመላኪ መሆኑን እያወቀ በዚህ ቃል መስክሮ የሞተ ሰው ጀነት ይገባል። من مات የሞተ وهو يعلم እሱ እያወቀ أنه لا إله إلا الله ከአላህ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም አለመኖሩን እያወቀ መስክሮ የሞተ ሰው دخل الجنة ጀነት ይገባል ብለዋል ነብዩ ዐለይሂ ሰላም። ከዛ ቀጥሎ ደግሞ የቂን ነው። ይሄን ካወቀ በኋላ የቂን እርግጠኛ መሆን አለበት። ማዕናዋን ከእንትን ውስጥ የቂን ነው። የቂን ማለት እንግዲህ ሸክን ጥርጣሬን ውድቅ የሚያደርግ ማለት ነው። إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا የሚለው አላህ። እነዛ ሙእሚኖች ማለት እኮ እነዛ ናቸው በአላህና በመልእክተኛው ያመኑ ከዛም ያልተጠራጠሩ ማለት ነው። ኢማናቸው በየቂን የተሞላ ነው። የቂን ብለዋል። የቂንነታቸው ግን ምን አልተጠራጠረበትም፣ ሸክ ያልገባበት ነው ይላል አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስም መን ቃለ ሙስሊም በዘገቡት ሐዲስ عن أبي هريرة قال قال رسول الله صلى الله عليه وسلم ምናሉ? أشهد أن لا إله إلا الله እኔ ከአላህ ሱብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ እንደሌለ መሰክራለሁ። وأني رسول الله እኔም የአላህ መልእክተኛ መሆኔን መሰክራለሁ። لا يلقى الله بهما عبد غير شاك አሉ። አንድ ሰው ይሄንን ብሎ እኮ መሐመድ አላህ ብቸኛ ተመላኪ ነው፣ መሐመድም የአላህ መልእክተኛ ነው ብሎ መስክሮ በእነዚህ እኮ ሳይጠራጠር ከአላህ ጋር አይገናኝም إلا دخل الجنة ጀነት ቢገባ እንጂ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ሶስተኛው ቀቡል ነው፣ መቀበል ነው። እንግዲህ ከላኢላሃ ኢለላህ መስፈርቶች ውስጥ ሶስተኛው መቀበል ነው። ላኢላሃ ኢለላህን እሷ የምታስፈርደውን ነገር ትእዛዝ ከሆነ ያን ትእዛዝ መፈጸም፣ ክልከላ ከሆነ ደግሞ መከልከል ማለት ነው። በምላስ የሚባል ከሆነ በምላስ፣ በልብ የሚታመን ከሆነ በልብ፣ በአካል የሚሰራ ከሆነ በአካል። ስለዚህ القبول لما تقتضي هذه الكلمة እቺ ቃላት ለምታስፈርደው ነገር መቀበል ነው ማለት ነው። መመለስን ውድቅ የሚያደርግ አለመቀበልን ውድቅ በሚያደርግ መልኩ። ولذا አላህ ሚላ إنهم كانوا إذا قيل لهم لا إله إلا الله يستكبرون እነዛ ከሃዲያን ላኢላሃ ኢለላህ በሉ ሲባሉ ይጉራራሉ። ويقولون أئنا لتاركو آلهتنا لشاعر مجنون እኛ ከአላህ ውጭ የምናመልካቸውን አምላካቶች ለአንድ ለእብድና ለገጣሚ ብለን አንተውም ይላሉ። ስለዚህ ምን ያስፈልገዋል ማለት ነው? መቀበል ያስፈልጋል። መቀበል፣ አምነን መቀበል። አራተኛው መስፈርት አልኢንቅያዱ መታዘዝ ነው። መተውን ውድቅ የሚያደርግ የሆነ ማለት ነው። እንቅያድ ማለት መታዘዝ፣ ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። ወሊዛ አላህ ሱብሓነሁ ወተዓላ ይላል ወመን ከፈረ የካደን ሰው ፈላ የሕዙንከ አያስተግዝህ፣ ኩፍሩ የሱ ክደቱ አያስተግዝህ። ኢለይና መርጂዑሁም መመለሻቸው ወደኛ ነው። ፈኑነቢኡሁም ቢማ ዓሚሉ በሰሩትን ስራ እኮ እንነግራቸዋለን። ኢነላህ ዓሊሙን ቢዛት ሱዱር ይላል አላህ። ኑመቲዑሁም ቀሊላን ሱመ ነጠሩሁም ኢላ ዐዛብን ገሊዝ ይላል። ስለዚህ ምን ማድረግ አለበት? ኢንቅያድ ማድረግ አለበት ይላል። በሌላ ማንቀጽ ላይ ومن يسلم وجهه ለአላህ እኮ ፊቱን አሳልፎ ስራውን ለአላህ ጥርት አድርጎ የሰጠ ሰው وهو محسن በስራው እኮ ያሳመረ ሆኖ فقد استمسك بالعروة الوثقى ላኢላሃ ኢለላህን ጠንካራ የሆነችውን ገመድ በእርግጥ ይዟታል። وإلى الله عاقبة الأمور ይላል። ስለዚህ فمن يسلم وجهه ማለት أي ينقاد ለአላህ የታዘዘ ማለት ነው። ስለዚህ ከሶስተኛው አራተኛው መስፈርቷ انقياد ነው ማለት ነው። አምስተኛው ደግሞ صدق ነው። صدق እውነት ማለት ነው። ውሸትን ውድቅ የሚያደርግ የሆነ። አላህ سبحانه وتعالى ይላል ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين ይላል አላህ። በሌላ ቦታ ላይ ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين آمنوا فليعلمن الله الذين صدقوا ነው። እውነት የተናገሩትን ሰዎች እኮ አላህ በደንብ ያውቃቸዋል ይላል። ስለዚህ صدق እውነተኛ ማለት ነው። ከ لا إله إلا الله ሸርጦች አንደኛው ማን ነው? አምስተኛው።
ስድስተኛው አልኢኽላስ ነው። አምልኮትን ለአላህ ሱብሓነሁ ወተዓላ ጥርት ማለት فاعبد الله مخلصا له الدين ألا لله الدين الخالص። ሌላም አንቀጽ ላይ وما أمروا إلا ليعبدوا الله مخلصين له الدين እንዳለው የሰው ልጆች እኮ አላህን ብቸኛ አድርገውና ጥርት አድርገው ወደሱ የተዘነበሉ ሆነው እንዲያመልኩት እንጂ አልታዘዙም ይላል አላህ። ሰባተኛው መሐባ ነው፣ መውደድ፣ ላኢላሃ ኢለላህንና የላኢላሃ ኢለላህን ሰዎች መውደድ ማለት ነው። ይህችን ትልቅ የተባረከች ከሊማ እሷ የምታስፈርደውን እሷ ላኢላሃ ኢለላህን ያሉን ሰዎችን መውደድ። አላህ ሱብሓነሁ ወተዓላ ምን ይላል? يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم። ስለዚህ የላኢላሃ ኢለላህን ማዕናዎች እንትን ሰዎችን መውደድ ማለት ነው። ሰባተኛዋ ሸርጧ መውደድ ለአላህ ሱብሓነሁ ወተዓላ ብሎ ላኢላሃ ኢለላህን ሰዎች መውደድ፣ ላኢላሃ ኢለላህን መውደድ፣ ላኢላሃ ኢለላህ ያሉን ሰዎችን ማክበር ነው የሚለው። ስለዚህ እነዚህ ሰባት መስፈርቶች የላኢላሃ ኢለላህ ትርጉሞች ናቸው። እነዚህ ሸርጦች ናቸው። እነዚህን ሸርጦች ሳያሟላ የመጣ ሰው ነገ አላህ ሱብሓነሁ ወተዓላ ዘንድ ላኢላሃ ኢለላህን አሟልተሃል ተብሎ አይያዝለትም፣ ውድቅ ነው የሚደረግበት። እነዚህ ሰባት መስፈርቶች እንትን ማለት አለበት። አንድ አማኝ ላኢላሃ ኢለላህ የሚጠቁመንን ነገር፣ ላኢላሃ ኢለላህ የሚያመላክትን ነገር አውቆ ከዛሊከ ኢኽላስ ጥርት አድርጎ ለአላህ ሱብሓነሁ ወተዓላ ነገ እሱ ፊት መምጣት አለበት የሚሉት። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله وبركاته።